የአማራ ብዙኃን መገናኛ ድርጅት ቀዳሚ የመረጃ ምንጭ ለመሆን የሚያደርገውን ጥረት በአማራ ክልል ምክር ቤት የሴቶች፣ ሕጻናት፣ ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ የሚደነቅ መሆኑን ገለጸ። ይሁን እንጂ አሁንም ድርጅቱ ሊያሻሽላቸው የሚገቡ ጉዳዮች እንዳሉ ቋሚ ኮሚቴው ጠቁመዋል። በቀለ ተሾመ።
የአማራ ክልል ምክር ቤት የአምስተኛ ዙር አራተኛ ዓመት የስራ ዘመን 11ኛ መደበኛ ጉባኤ የሴቶች፣ ህጻናት፣ ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ በአማራ ብዙኃን መገናኛ ድርጅት የ2010 በጀት ዓመትና የ2011 አንደኛ ሩብ ዓመት በነበረው የእቅድ አፈጻጸም ጥንካሬና እጥረቶች ላይ የውሳኔ አስተያየት ሰጥቷል። የአማራ ብዙኃን መገናኛ ድርጅት የእቅድ አፈጻጸሙን ሪፖርት ለቋሚ ኮሚቴው ባቀረበበት ወቅት ዘገባዎቹን በጥራትና በወቅቱ ለህብረተሰቡ ለማድረስ ሲያደርግ የነበረው ጥረት ከባለፉት ዓመታት የተሻለ ነበር ሲሉ የድርጅቱ ምክትል ስራ አስኪያጅ አቶ ሙሉቀን ሰጥዬ ተናግረዋል።
ወደ ሰው ሕይወት ቅርብ አድርጎ ዘገባዎችን የመስራት አቅማችን የተሻሻለበት ዓመት ነበር ብለን እናስባለን። የቅንብር ጥራት ማሳደግ እና አዳዲስ ቴክኖሎጂዎችን በመጠቀም ዘገባዎችን የማቅረብ አቅማችን የተሻሻለበት፣ በርካታ የቀጥታ ስርጭት ስራዎች የተሰሩበት ናቸው። የእኛ ክልል ላይ የተከናወኑ ስራዎችንም ደግሞ የሀገራችን ሚዲያዎች የፌዴራል ጣቢያውን ኢቲቪን ጨምሮ link እያደረጉ የሚጠቀሙባቸው ጭምር ነበሩ።
ሚዲያው ቀዳሚ የመረጃ ምንጭ ለመሆን እያደረገ ያለው ጥረት የሚበረታታ ነው። ነገር ግን አሁንም በሚዲያው የሚስተዋሉ የዘገባዎች ሚዛናዊነት፣ ተደራሽ አለመሆንና የስርጭት መቆራረጥ ችግሮችን ለምን መቅረፍ አልተቻለም ሲሉ የቋሚ ኮሚቴ አባላት ጠይቀዋል።
የሚሰሩ ስራዎች ሚዛናዊነታቸው ምን ይመስላል? ብዙ ጊዜ እንግዲህ ወደ ዘገባ ሲገባ ያሉ አጠቃላይ በክልሉ የሚታዩ ጥሩ ሁኔታዎችንም መልካም ስራዎችንም ልማትንም ሁሉንም በአጠቃላይ አይቶ በመዘገብ በኩል ምን ይመስላል? ብዙ ጊዜ ሳይሆን አንዳንዴ በችግሮች ዙሪያ የማተኮር ነገር ይታያል።
ሰው ፍላጎት አለው እያልኳችሁ ነው ለማዳመጥ ይህንን ሚዲያ። መቆራረጥ ብዙ ጊዜ ይታያል። ምንድን ነው ምክንያቱ?
ዘገባውን ፍትሐዊ ከማድረግ አኳያ በተለይ አሁን ምንድነው ህብረተሰቡ የሚለው በአካባቢ ዘው ቅርብ አካባቢ ያሉትን ነው ዘገባዎች የሚዘግቡትና በተለይም በምስራቁ አማራ ቅድም ስገልጹት እንደነበረው ዘገባ ያን ያህል የለም የሚል ነውና እሱን እንዴት ታዩታላችሁ?
ሚዲያው በወቅታዊ ጉዳዮች ላይ ቢያተኩርም አሁንም በማህበራዊና ኢኮኖሚያዊ ዘርፎች መረጃ ለህብረተሰቡ እያቀረበ ነው። ስርጭቱም ሊቆራረጥ የቻለው በሳተላይት ችግር ነው ሲሉ አቶ ሙሉቀን ለኮሚቴው ማብራሪያ ሰጥተዋል።
የመንግስትም አጠቃላይ እንቅስቃሴ የህዝቡም አጠቃላይ sentiment ያለው ፖለቲካው ላይና ከዛ ላይ ተጓዳኝ ነገሮች ናቸው። ግን የግብርና ልማት፣ ጤና፣ ትምህርት የሚባሉ መሰረታዊ ዘርፎች ላይ እና የስራ እድል ፈጠራ ላይ መደበኛ ስራችንን እንትን አላልንም፣ አላስቀረንም። ስርጭት መቆራረጥ ላይ በዚህ ዓመት አንድ ሁለት መሰረታዊ ወቅቶች ላይ አጋጥሞናል። አንደኛው ባህር ዳር ላይ የነበረው የዶክተር አብይን ደግፍ የሚለው ላይ በጣም አጋጥሞናል። የሳተላይት ጉዳይ ነው። በአብዛኛው የሚገናኙት ከውጫዊ ናቸው። ያ ስርጭት ግን ለህዝብ መድረስ መቻል ስለነበረበት ሀገሪቱ ካሉት ሌሎች ቴሌቪዥን ጣቢያዎች ጋር ተነጋግረን በሁሉም የግልም የመንግስትም እንዲተላለፍ አድርገናል። አንዳንዱ በደንብ investigate የሚደረግ ፖለቲካ የሆነ issue ያለው ብለን ነው የምናስበው። አሁን የባህር ዳሩ ሰልፉ ሲያልቅ ለቀቁት፣ claim አድርገናል officially በ letter። ያም ሆኖ ግን እኛ መጠባበቂያ ሳተላይቶች ሁሉ በአመት millions ገንዘብ እየከፈልን አሁን ከዛ በኋላ ያ ችግር እንዳይገጥመን የወሰድናቸው remedy ዎች አሉ።
ሚዲያው አድማጭ ተመልካቾችን ለማርካት እያደረገ ያለው ጥረት የሚበረታታ ቢሆንም አሁንም ጥራቱን ለማሻሻልና ተደራሽነቱን ከማስፋት አኳያ ብዙ ስራዎችን መስራት አለበት ሲሉ የቋሚ ኮሚቴው ሰብሳቢ ክብርት ወይዘሮ ሉባባ ኢብራሂም በውይይቱ ማጠቃለያ ወቅት ተናግረዋል።
ህብረተሰቡ የመለወጥ አስተሳሰብም ከጊዜ ወደ ጊዜ ያው ከለውጡም ጋር በተያያዘ እየሰፋ እየገዘፈ የመጣበት ሁኔታ በመኖሩ ሁሉንም አካላት እኩል የሁሉንም ፍላጎት እኩል ማርካት የሚቻልበት ደረጃ ላይ ግን ደርሷል ብለን አልገመገብንም። በተለያዩ አካባቢዎች ከፍትሐዊነት፣ ከተደራሽነት አንጻር፣ ከጥራትም አንጻር ወጣ ገባ የሚሉ ነገሮችን ከቀጣይ አንጻር ማሻሻል አለብን የሚል ግምገማ አለን።